ምናልባት ተአምር ስለተደረገ እግዚአብሔር አብሮ ያለ እስከሚመስል ድረስ በአመፃ የምትቀጥሉ ከሳምሶን ሕይወት ተማሩ። በችግሩ ጊዜ ማንም ባይቆምም ወደ ሰራዊት ጌታ ወደ እግዚአብሔር ጮኸ። እግዚአብሔርን ተልኮ ያንን ጩኸቱን ሰምቶ ለሳምሶን እግዚአብሔር ውሃን ሰጠ። ለ40 ዓመት ያስለቀሱ የጨቆኑትን እግዚአብሔር ይቀጣ ዘንድ።
እሺ፣ ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር በምሕረቱና በቸርነቱ ረድቶ አንድ ሳምንት ብጠፋም ዛሬ በፊታችሁ ጌታን ለማገልገል እግዚአብሔር ደግሞ መልካምነቱን ከኛ ጋር ስለሚያደርግ በፊቱ ቀርበናል። የቃሉ ሀሳብን አነብና ጸልየን ቀጥታ ወደ ቃሉ እንሄዳለን፣ እናነባለን። መሳፍንት ምዕራፍ 13 መነሻ የሚሆን ቃል ነው። እሱን ከ1 ጀምሮ እስከ 5 ያለውን አነባለሁ። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉን ስራ ሰሩ። እግዚአብሔር በፍልስጤማውያን እጅ 40 ዓመት አሳልፎ ሰጣቸው። ከዳን ወገን የሆነ ማኑሄ የሚባል አንድ የጽሮዓ ሰው ነበረ። ሚስቱም መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅም የሚያሰክር ነገር አትጠጭ፣ እርኩስ ነገርን አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ። ልጁም ከእናቱ ማፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይድረስበት። እርሱ እስራኤልን ከፍልስጤም እጅ ማዳን ይጀምራል። እንጸልያለን። በዚህ ቃል ጌታ መንፈስ ቅዱስ ቃሉን እንዲያስተምረን ፍቃዱን በመካከላችን እንዲያደርግ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በዘመናት መካከል ብቻህን ጻድቅ የሆንክ አንተ ቅዱስ አምላክ ነህ። በቃልህ ትናገረናለህ፣ ትመክረናለህ። ቃልህ ይገስጻል፣ ወደ እውነት ሁሉ ይመራልና ቃልህ ጌታ ሆይ ከምንሄድበት ክፉ አካሄድ እንድንመለስ ያደርጋል። ቃልህ ጌታ ሆይ ያንጸናል፣ ይመክረናል። ቃልህ ወደ እውነት ሁሉ ይመራል። የክርስቶስን እውነተኛ የሆነውን ሕይወት ትውልድንን ደስ የሚያሰኝ ለአንተ ፍጹም የሆነ አኗኗር እንድንኖር ይቀርጸናል። ቃልህ ጌታ ሆይ ለሕይወታችን፣ ለአካሄዳችን፣ ለሰማያዊም ለምድራዊም ኑሮ አመራርን የሚሰጥ ሕይወት ነውና ለዚህ እስትንፋሰ ቃል መገዛት እንድንችል፣ ቃልን መስማት እንድንችል፣ ለምንሰማው ቃል ምላሽ መስጠት እንድንችል እንድትረዳን በኢየሱስ ስም እኔ ጸልያለሁ። ለሚሰሙ ጸጋ፣ ለእኔ ለባሪያ ደግሞ የቃልን ደጅ ክፈትልን። መንፈስ ቅዱስ ሆይ ክርስቶስን በመካከላችን አግንነው። ከዓለም ዳርቻ በዚህ ሚዲያ ላይ የሚከታተሉትንም ጌታ በድንገት ገብቶ የሚያዩትንም ቃልህ እንዲለውጥ፣ ቃልህ እንዲመክር፣ ቃልህ እንዲገስጽ፣ ቃልህ እንዲባርክ በኢየሱስ ስም እኔ ጸልያለሁ። ሁሉ ላንተና ላንተ ክብር ብቻ ይሁን። አሜን። በሆነው በኢየሱስ ስም አሜን። የእግዚአብሔርን ቃል አሁን መሳፍንት ምዕራፍ 13 ላይ ከቁጥር 1 5 ድረስ ያለውን አንብቤያለሁ። የቃሉ መነሻዎች እዚህ ጋር ናቸው። ቃሉን ግን ምዕራፍ 13 ጀምሮ እስከ 16 የተወሰነ ቦታ ነው ምዕራፍ 16 ድረስ የምናየው። ለምን? ቃሉ እስከዛ ድረስ መጠቅለል ስላለበት። የእግዚአብሔርን ቃል እንደዚህ በሚል ርዕስ ከእናንተ ጋር ቃሉን የምናይበት ይሆን የእግዚአብሔር እቅድና የሳምሶን ተልኮ በሚል ርዕስ እናያለን። የእግዚአብሔር እቅድ፣ እግዚአብሔር መጀመሪያ እስራኤል እግዚአብሔርን በበደሉበት በደል በኃጢአታቸው ምክንያት በፍልስጤም እጅ ባሪያ ሆኖ ለ40 ዓመት ተገዝቶ እያሉ እግዚአብሔር በባርነት ውስጥ ያለውን ራሱን እቅዱና ዓላማውን ለመፈጸም ወደ አንድ ቤተሰብ ስንመጣ እናያለን። እነዛ የሚመጡ ቤተሰብም ማኑሄ የሚባል የሳምሶን አባት ቤተሰብ ጋር ሲመጣ ሴቲቱ መካን ነች፣ አልወለደች። መጀመሪያ የተገለጠው መልአኩ ለሴቲቱ ነበረ። እግዚአብሔር እቅዱን ለማድረግ ፍቃዱን ለማድረግ፣ ሀሳቡን ለማድረግ ልጅ ያልወለደችው መካኗ ጋር እግዚአብሔር በምን ምክንያት ነው ህዝቡ እየተቀጣ የነበረው ሲባል በራሳቸው ኃጢአት ምክንያት ለ40 ዓመት። ግን እግዚአብሔር ደግሞ ሊያድን፣ ማዳን የሚችል፣ ሊታደግ የሚችል፣ የእግዚአብሔርን ተልእኮ መፈጸም የሚችል፣ እግዚአብሔር እቅዱን ደግሞ ፈጽሞ ጠላት የህዝብ የአይሁድ ጠላት የሆነውን እንዴት እንደሚበቀል እግዚአብሔር ሀሳቡን የሚያከናውንበትን ትውልድ እግዚአብሔር ሲመለከት እናያለን። ስለዚህ የእግዚአብሔር እቅድና የሳምሶን ተልእኮ በሚል ሀሳብ ስናይ የእግዚአብሔር እቅድ ምንድን ነው? የእግዚአብሔር እቅድ ምንድን ነው? እግዚአብሔር ምንድን ነው እቅዱን መፈጸም የፈለገው? በዚህ ቦታ ላይ እግዚአብሔር ምንድን ነው? የእግዚአብሔር እቅድ የራሱንና የህዝብ እስራኤላዊን ጠላትን መቅጣት ነበር። የራሱንም የህዝብን የእስራኤልን ጠላት እግዚአብሔር ምንድን ነው እቅዱ? መቅጣት። ለመቅጣት የሚቀጣበት ይሄ መሳፍንት ዘመን ሰው እንደፈለገ በፊቱ ደስ የሚያሰኘውን የሚያደርግበት እንደፈለገ የሚሄድበት ዘመን ነው። ግን እንደፈለገ የሚሄድ ህዝብ መካከል የኪዳን ህዝብ ተጨቁኖ ለ40 ዓመታት ሲኖር በዚህ መካከል ህዝቡ ብቻ አይደለም፣ በኃጢአቱ ምክንያት ህዝቡ ቢቆጣ እግዚአብሔር ራሱ የአይሁድ አምላክ ተሰድቧል። እሱ የቱ ጋር እንደሆነ እናያለን ቃሉን እያየን ስንሄድ። ስለዚህ እግዚአብሔር እቅዱ አንደኛ የእግዚአብሔር እቅድ ምን ነው? የራሱንና የህዝቡ እስራኤላውያንን ጠላትን መቅጣት ነው። እንዴት ይቀጣል? ልጁን እነዚህ 40 ዓመት የጨቆኑት መሳፍንት ምዕራፍ 13 ከቁጥር 1 እስከ 5 ያነበብኩ ቁጥር ላይ እግዚአብሔር ይሄ ልጅ ምን ከፍልስጤም እጅ ማዳን ይጀምራል። ማንን? ህዝቡን። እግዚአብሔር እቅዱን እንዲህ በማድረግ፣ እግዚአብሔር እቅዱን እንዲህ በመፈጸም ይሁዳን ህዝቡን እግዚአብሔር እንደሚታደግ ይናገራል። የእግዚአብሔር ዓላማ ሁለተኛው ምንድን ነው? እግዚአብሔር ዓላማ ሳምሶንን ለቀጣይ ተልእኮ በመንፈስ ቅዱስ ማነቃቃት ነው። የእግዚአብሔር ዓላማ ሳምሶን ቀጣዩ የእግዚአብሔርን ተልእኮ የእግዚአብሔርን እቅድ ይዞ ይወጣ ዘንድ፣ ይህም በጭቆና ያለውን ህዝብ ነፃ ያወጣ ዘንድ፣ ይህን የታሰረውን የክዳንን ህዝብ ካለበት ከአገዛዝ ነፃ ለመውጣት እግዚአብሔር ምንድን ነው የሚያደርግ? የመንፈስ ቅዱስ የእግዚአብሔር መንፈስ በሳምሶን ላይ በኃይል መምጣት አለበት። ሊያነቃቃው ይገባል። ለምን? በመንፈሱ ካልሆነ ስለማይቻል። ዘካርያስ ላይ እንደዚህ ስለምን በመንፈሴ ነው እንጂ በኃይልና በብርታት አይደለም ስለምን። ይህንንም ምዕራፍ 13 ላይ ቁጥር 25 ላይ እንደዚህ ይላል፣ የእግዚአብሔር መንፈስ በጽርዓን በኤላሻም መካከል በኤልታሾል መካከል ባለው በዳን ሰፈር መጣ፣ ሊያነቃቃውም ጀመረ። ሳምሶንን ለተልእኮ ያዘጋጅ ዘንድ፣ ሳምሶንን ለእግዚአብሔር እቅድ ያዘጋጅ ዘንድ የእግዚአብሔር መንፈስ ማነቃቃት ጀመረ። ሁለተኛ ለእቅዱ፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ፍቃድ መንፈሱ ካልመጣ በራስ ኃይል አይቻልም። ስለዚህ የእግዚአብሔር እቅድን ነው። እግዚአብሔር ለእቅዱ ሳምሶንን ማነቃቃት ጀመረ። ሶስተኛ የእግዚአብሔር እቅድ ምንድን ነው? የእግዚአብሔር እቅድ ከተለመደው መንገድ ውጭ ሊሰራ ይችላል። እግዚአብሔር እቅዱን እኛ ከምናውቀው ባህል፣ እኛ ከምናውቀው አስተሳሰብ፣ እኛ ከለመድነው አስተሳሰብ አልፎ ሊሰራ ይችላል። ይህንንም ምዕራፍ 14 ላይ ቁጥር 4 ላይ እንደዚህ የሚል ቃል አለ። በጣም እግዚአብሔር በፍልስጤም ላይ ምክንያትን ይፈልግ ነበረና ነገሩ ከእርሱ ሆነ፣ አባቱና እናቱ ግን አላወቁም። በዚያን ጊዜ ፍልስጤም በእስራኤል ላይ ገዢ ነበሩ። እዚህ ጋር እግዚአብሔር ባልተለመደ መንገድ የራሱን ሐሳብ ለመፈጸም የእግዚአብሔር እቅድ ከተለመደው መንገድ ውጭ ሊሰራ ይችላል። ይህን ሲባል ሳምሶን እግዚአብሔር ሕጉ ከሚፈቅደው ውጭ ከፍልስጤም ሴትን አንድ ሴት ለማግባት ፈለገ። አባቱን ጠይቃለ። ለማግባት በጠየቀ ሰዓት ላይ ለምን ከወንድሞች መካከል እነዚህ ካልተገረዙ ፍልስጤም መካከል ለምን ታገባለህ? ሕጉም ያዛል። ልክ ነው፣ ያዛል። እግዚአብሔር ግን ናዝራዊ የተለየ ሰው እዛ ሄዶ እንዲያገባ የእግዚአብሔር ፍቃድ አይደለም። ነገር ግን ሳምሶን በዛ መንገድ በሄደበት እግዚአብሔር ከተለመደ ውጭ እቅዱን ስፈጽም እናያለን። ዓላማውን ስፈጽም እናያለን። እዛ ጋር ሊበቀላቸው ሰበብ ፈልጎ እግዚአብሔር ፍልስጤምን ሊበቀል ህዝቡን ለ40 ዓመት ያስለቀሱ የጨቆኑትን እግዚአብሔር ይቀጣ ዘንድ። ስለዚህ ይህን ስናገር በጣም እንድሰሙ የምፈልገው እግዚአብሔር ባላመኑ ሰዎች እግዚአብሔርን ክብር በማያስጠብቁ መካከል ለጋብቻ ይፈቅዳል እያልኩ አይደለም። ሕጉን እየተላለፈ አይደለም። እግዚአብሔር አንዳንዴ ከለመድነው ውጭ የራሱን ስራ እዚህ ጋር ሳምሶን መልሶ አላገባም። የራሱን ስራ ለመስራት እግዚአብሔር ሰበብ ሲፈልግ እናያለን። መሳፍንት ምዕራፍ 14 ቁጥር 4 ላይ። ሌላው ደግሞ እግዚአብሔር ያንን ተልእኮ ለማድረግ ሲባል ከሕጉ ውጭ የሆነው ሕጉ የእግዚአብሔር ቃል አንዳንድ ጊዜ በጣም መጽሐፍ ቅዱስ የእግዚአብሔር ቃል ጥልቅ ነው። እግዚአብሔር ቃል ለመንገዱ ፍለጋ የለውም፣ እውቀቱ አይመረመርም። እኛ ከምናውቀው በላይ ለእኛ ለራሳችን በሚገባን ቋንቋ በምንረዳው መንገድ ውስን ሆኖ ተጻፈ እንጂ ኢየሱስ በምድር ላይ የሰራው ተአምራቶቹ ድንቆቹ ቢጻፉ ዓለም እንኳን እንደማይበቃ ዮሐንስ ይናገራል፣ ሐዋርያው ዮሐንስ። ስለዚህ እግዚአብሔር አንዳንድ ከባህላችን፣ ከእቅዳችን፣ ከዓላማችን ከምናውቀው በላይ እግዚአብሔር አልፎ ሊሰራ ይችላል። ለምን? ለራሱ ክብር። ስለዚህ እግዚአብሔር ይህንን እቅዱን ለመፈጸም በዚህ ቤተሰብ ላይ መጣ። በዚህ ቤተሰብ ላይ ሲመጣ እግዚአብሔር ዓላማውን ለመፈጸም የራሱና የሕዝቡን ጠላት ሊበቀል ዘንድ መበቀል ይጀምራል። በእናንተ ቤት የሚወለድ ናዝራዊ ነው፣ ለእግዚአብሔር የተለየ ነው፣ እሱ የሚበቀል ነው። በበቀል እግዚአብሔር ያስነሳው ነው። ለምን 40 ዓመት ሙሉ ሕዝብን የጨቆነው፣ እግዚአብሔርን የሰደበውን፣ የኪዳን ሕዝብን የጨቆነውን ተበቃይ ነው የሚነሳው። ተልእኮ የዚህ ነው። ለዛም ደግሞ ለዓላማው የተለየው ሳምሶን ለቀጣይ ተልእኮ በመንፈስ ቅዱስ ማነቃቃት ነው። የእግዚአብሔር መንፈስ በኃይል ካልመጣ ካላነቃቃው ሳምሶን በችሎታ ይህንን ሊያሸንፍ አይችልም። ሌላው ደግሞ የእግዚአብሔር እቅድ ከተለመደው ውጪ መስራት። እዚህ ጋር የእግዚአብሔርን እቅድ በዚህ አቅጣጫ ላይ ስናይ፣ ሌላው ደግሞ የሳምሶን ተልእኮ ምንድን ነው? እግዚአብሔር እቅዱን ይሄን ለማድረግ በሳምሶን ሕይወት ላይ ይሄን ማድረግ ፈለገ። የእግዚአብሔር እቅድ ይሄ ነው። ያ ሳምሶን ተልእኮ ምንድን ነው? በሳምሶን ተልእኮ እንዴት ተወጣ? ሳምሶን ተልእኮን እንዴት ተወጣ? እሱን ነገር በጣም ልናይ እፈልጋለሁ። አንደኛ ሳምሶን ተልእኮን የተወጣው ለእግዚአብሔር በመለየት ለሰዎች ምሳሌያዊ ሕይወት በመኖር ነው። ይሄንን ቁጥር 5 ላይ እዛ ጋር 13:5 ላይ እንደዚህ የሚል ቃል አለ። እነሆ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ልጁም ከእናቱ ማፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይባላል። የተለየ ሕይወት በመኖር ለእግዚአብሔር በሚያስከብር ሕይወት በመኖር ተልእኮውን መጀመሪያ እግዚአብሔር የተናገረው ተልእኮ በሳምሶን ሕይወት ላይ ይፈጸም ዘንድ ሳምሶን ተልእኮውን እንዴት መወጣት? ለእግዚአብሔር በመለየት ተልእኮ መወጣት ይችላል። ሌላው ደግሞ ሳምሶን ተልእኮን እንዴት ተወጣ? የተልእኮን እንቅፋት የሆነውን በማሸነፍ። ምንድን ነው የተልእኮ እንቅፋት ሆነው? ድንገት እግዚአብሔር በዛ በፍልስጤም መንደር ላይ ሰበብ ፈልጎ እያለ፣ እግዚአብሔር ሊቀጣቸው ፈልጎ እያለ የአንበሳ ደብሎ መጣ ሊገነጣጥለው። እግዚአብሔር ካቀደው እቅድ ከእግዚአብሔር ተልእኮ ለማስቀረት ስመጣ የእግዚአብሔር መንፈስ በኃይል መጣ በሱ ላይ። እግዚአብሔር ኃይሉን አመጣው በሱ ላይ። እንደዚህ ይላል 14:6 ላይ፣ የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ፣ ጠቦትን እንደሚቆራርጥ በእጁ ምንም ሳይኖር ቆራረጠው። ያደረገው ለአባቱና ለእናቱ አልነ የተልእኮ እንቅፋት ሆኖ የመጣውን አንበሳ ደብሎ ይላል። ጠቦትን እንደሚቆራርጥ ሳምሶን ምን አለ? ቆራረጠው። ይሄን ይቆራርጥ ዘንድ ኃይልን የሰጠው የእግዚአብሔር መንፈስ ነው። መንፈስ ነው። ሌላው እግዚአብሔር ተልእኮ ለመወጣት ምንድን ነው ያደረገው ሲባል ምክንያታዊ በሆነ መንገድ ከፍላጎቱ ውጭ ፍልስጤማውያን ይቀጡ ዘንድ እግዚአብሔር ተጠቀመበት።
ሳምሶን ፍላጎቱ ሚስት ማግባት ነበረ ከፍልስጤምን። እግዚአብሔር ከፍላጎቱ ውጪ የራሱን ዓላማ መፈጸም ፈለገ። አንዳንድ ጊዜ እኛ የፈለግነው ፍላጎት ጋር እግዚአብሔር ያንን ነገር ከልክሎ የራሱን ሀሳብ ይፈጽማል። ይህንንም 14:19 ላይ እንደዚህ የሚል ቃል አለ። ቃሉን እያነብ የእግዚአብሔር መንፈስ በላዩ ላይ በኃይል ወረደ፣ ወደ አስቅሎና ወረደ። ከዚያም 30 ሰዎችን ገደለ። ልብሳቸውን ቀዶ እንቆቅልሽን ለፈቱ ሰዎች ሰጠ ይላል። ቁጣውም ነደደ። ውድ በጣም የሚገርም ነው። እግዚአብሔር ከፍላጎቱ ውጪ በሆነ መንገድ እግዚአብሔር ፍልስጤማውያን ይቀጡ ዘንድ እግዚአብሔር ተጠቀመበት። በዚህ መንገድ ቤት በተምና ባለችው ሴት ምክንያት እሱ በተምና ያለችውን ሴት ለማግባት ነበረ። እግዚአብሔር ያችን ሴት ከልክሎ በዛ ሰበብ ፍልስጤምን ሲበቀል እናያለን። እግዚአብሔር ከፍላጎቱ ውጪ፣ ዛሬም እግዚአብሔር ከፍላጎታችን ውጪ የራሱን ሐሳብ ይፈጽም። ወገኖቼ የእግዚአብሔር መንፈስ በኃይል ወረደ፣ ወደ አስቀሎና ወረደ ይላል። ከዚያም 30 ሰዎችን ገደለ። እግዚአብሔር በዚህ መንገድ ጠላትን ሊበቀል ፈለገ። እግዚአብሔር የአመፀኛውን ኃይል ለመቅጣት ፈለገ። ወገኖቼ የእግዚአብሔር እጅ እዚህ ጋር ምዕራፍ 15 ላይ 3 ላይ ምንድን ነው የሚናገረው? ሳምሶን ከእንግዲህ ወዲህ በፍልስጤም ላይ ክፉ ባደርግ ንጹሕ ነኝ አላቸው። ከዛስ ቁጥር 5 እንዲህ ይላል፣ ችቦውን አንድዶ በቆመው ፍልስጤም እህል መካከል ሰደዳቸው፣ ነዷቸው የቆመውን እህል ወይኑን ወይራውን አቃጠለው ይላል። በጣም የሚገርም ነገር፣ እርሱም ጭንጭናቸውን ብሎ በታላቅ አገዳደል መታቸው፣ ወርዶም በዕጣን አለት ባለው ዋሻ ውስጥ ተቀመጠ ይላል። እግዚአብሔር እዚህ ጋር ይቀጡ ዘንድ እግዚአብሔር ባልተለመደ መንገድ ለመቅጣት፣ ከፍላጎቱ ውጭ እግዚአብሔር ለመቅጣት እንስሳት እንኳን ሳይቀር ስታዘዙ እናያለን። ቀበሮ 300 ቀበሮ ሲይዝ እግዚአብሔር ከፍላጎት ውጭ በሳምሶን ላይ ሆኖ ፍቃዱን ሲፈጽም ተልኮ እንዲወጣ ሳምሶን ላይ ሲያደርግናል። 300 በጣም የሚገርመው እንዴት አንድ ቀበሮ ለመያዝ እንኳን ከባድ ነው። እግዚአብሔር ዓላማውን ለመፈጸም ከፈለገ ወገነ ግዑዛን እንኳን ለእግዚአብሔር ይታዘዛሉ። 300ን ሁለት ሁለት አድርጎ አስሮ እግዚአብሔር ይበቀል ዘንድ መበቀልን ይጀምራል። መጀመሪያ ምዕራፍ 13 ላይ ብለዋል። ፍልስጤምን ህዝቡን የጨቆኑትን መቅጣት ይጀምራል፣ መበቀል ይጀምራል። እግዚአብሔር ለበቀል እግዚአብሔር ለመቅጣት ሲል እንስሳትን ሳይቀር ሲጠቀም እናያለን። ይህም በፈርዖን ቤትም እግዚአብሔር አድርጓል። ጓጉንቸሮችን ሲጠቀም፣ ቅማልን ሲጠቀም፣ ጥቃቅን የሚመስሉትን ተፈጥሮን እግዚአብሔር ለራሱ ሀሳብ ሊጠቀም ይችላል ከፍላጎታችን ውጭ። ሌላው በጣም የሚገርም ነገር ወገኖች የሆኑ የይሁዳ ሕዝብ ከፍርሃት የተነሳ በፍልስጤማውያን ላይ ባደረገው ነገር ለጠላቶቹ አሳልፎ ቢሰጡም እግዚአብሔር በመንፈሱ ኃይል ጠላቶቹን እንዲበቀል ባደረገው ተልእኮን ተወጣ። ይኸውልህ በጣም እንዴት ሳምሶን ተልእኮን ተወጣ? እግዚአብሔር በእነዚህ ቀበሮች 300 ቀበሮችን ይዞ የፍልስጤምን ማሳ እህልን ሲያቃጥል እነዚህ ወገኖች የሆኑ የይሁዳ ሕዝብ ወደ እሱ መጥቶ እግዚአብሔር ለእኛ አስነስቷል፣ ቀብቷል። 40 ዓመት ባሪያ ሆነን ከመኖርበት ያኖሩ የጨቆኑትን ልበቀል አስነሳ ብሎ እግዚአብሔር ከጠራው ጋር እግዚአብሔር ከመረጠው ጋር ከመስማማት ይልቅ ለጠላት ቀኝ እጅ ወገን ስንሆናል። ወገኖች አሳልፎ ሊሰጡ ቢመጡ እንኳን እግዚአብሔር በኃይሉ ከእሱ ጋር ስንሆን ቁጥር 10 ላይ ጀምሮ ላንብብ። የይሁዳ ሰዎች በእኛ ላይ የመጣብን ለምንድን ነው አሉት። እነርሱም ሳምሶንን ልናስር እንድናረግብህ ልናደርግ ወጥተናል አሉት። ልናስርና እንዳደረክ ልናደርግ መጥተናል አለ። ከይሁዳ ሰዎች 3000 የሚያህሉ ለአንድ ሳምሶን 3000 የገዛ ወገኖች ለማን አስሮ ሊሰጡ? ለጠላት አስሮ ሊሰጡ።
3,000 የሚያህሉ በኤጣን አለት ወዳለው ዋሻ ወረዱ። ሳምሶን ገዢዎቻችን ፍልስጤም እንደሆኑ አታውቅምን? እግዚአብሔር እኮ አላለም የእኛ ገዢ ፍልስጤማውያን እንደሆኑ አታውቅምን? ለምን ነካክ የእነሱ ነገር? ፍልስጤም እንደሆኑ አታውቅም? ያደርግብህ ዘንድ ምንድን ነው አሉት። እርሱም እንዳደረጉብኝ አደረግኩባቸው አለ። እነርሱም ለፍልስጤማውያን እጅ አሳልፈን ልንሰጥ መጥተናል አሉት። ሳምሶን እናንተ አትግደሉኝ ማሉልኝ አላቸው። እነሱ የእኛ ገዢዎች ናቸው። ለምንድን ነው እንደዚህ ያረከው? ለምንድን ነው ተጨቁኖ ከጭቆና የሚያላቅቀውን እግዚአብሔር ስልክ ከመተባበር ይልቅ አሳልፎ ለጠላት የሚሰጡ? ዛሬ እግዚአብሔር የላካቸው ተልእኮን ይዞ ወደ ቤተ ክርስቲያን ወደ ምድሪቱ ሲመጡ ከመቀበል ይልቅ እየገፋችሁ ሰውን ወዳልሆነ ነገር የምትመሩ ብትመለሱ መልካም ነው። እግዚአብሔር ካላችሁበት እስራት፣ ካላችሁበት ደዌ፣ ካላችሁበት ጭቆና ነፃ ሊያወጣ ሲመጣ አሳልፋችሁ ለጠላት የምትሰጡ። ሳምሶን ወገኖች ጨካኝ ስለሆኑ እንደዚህ ያለ እናንተ አትግደሉ፣ አሳልፋችሁ ስጡ አለ። እነሱ በእጅ አሳልፈን እንሰጣለን እንጂ አንገልም አሉት ብሎ ተናገሩት። በሁለት አዳዲስ ገመዶች አሰሩት። ከዛስ ምን አደረጉ? በጣም የሚገርም ነገር፣ አንድ የአህያ መንጋጋ አገኘ፣ እጁንም ዘርግቶ ወሰደ፣ በእነርሱም 1,000 ሰው ገደለ። ሳምሶን በአህያ መንጋጋ ክምር ክምር ላይ አደረጋቸው። በአህያ መንጋጋ 1,000 ሰው ገደሉ አለ። መናገርን በፈጸመ ጊዜ መንጋጋውን ከእጁ ጣለ። የዚያን ስፍራ ስም ራማት ብሎ ጠራው። እርሱም እጅግ ተጠምቶ ነው። ይኸውላችሁ የሚገርም ነገር አስሮ ሲሰጡ ይላል እግዚአብሔር ተልእኮን በሳምሶን ሕይወት እንዴት ተወጣ? በወገኖች የሆኑት የይሁዳ ሕዝብ ከፍርሃት የተነሳ በፍልስጤም ላይ ባደረገው ነገር ለጠላት አሳልፎ ቢሰጡም እግዚአብሔር በመንፈሱ ኃይል ጠላትን እንዲበቀል በማድረግ ተልእኮ እንዲወጣ አደረገ። ወገኖቼ እግዚአብሔር የጠራችሁ ወንድና ሴት ልጆች አገልጋዮች፣ ዛሬ እግዚአብሔር በእናንተ እግዚአብሔር ባንቺና ባንተ የሚሰራውን ኃይል ወገን ተነስቶ ቢማማልም ወገን ተነስቶ ለጠላት ለመስጠት ቢነሳም እግዚአብሔር የመንፈሱን ኃይል በመስጠት ባንቺ ውስጥ ባንተ ውስጥ ያስቀመጠው ተልእኮ ትወጣለህ፣ ትወጫለሽ። ሌላው ደግሞ አራተኛው ነጥብ ባጋጠመው ችግር ማለትም ጠላቶችን ከተበቀለ በኋላ ውሃ ቢጠማም ወገኖቹም በጎኑ ባይኖሩም ለችግሩ መፍትሄ ሊሰጥ ወደሚችል እግዚአብሔር በመጮህ ተልእኮን ተወጣ። ሳምሶን ተልእኮን ሳምሶን አራተኛ የተወጣበት በተበቀለው ባደረገው ድል በድል ማግስት ጠማው። በድል ማግስት በቃ ጠማው፣ ተጨነቀ። ድል አድርገሃል፣ እኛን አግዛል፣ ለእኛ አገልግላል፣ እግዚአብሔር በሰጠው ጸጋ ተዋግተሃል ብሎ የሚረዳ ወገን በጎኑ ባይኖርም በችግሩ ጊዜ ማንም ባይቆምም ወደ ሰራዊት ጌታ ወደ እግዚአብሔር ጮኸ። እግዚአብሔርን ተልኮ ያንን ጩኸቱን ሰምቶ ለሳምሶን እግዚአብሔር ውሃን ሰጠ። እንደዚህ ይላል ቁጥር 18 እስከ 20። እርሱም እጅግ ተጠምቶ ነበረና አንተ ይችን ታላቅ ማዳን በባሪያ እጅ ሰጥተሃል፣ አሁንም በጥም እሞታለሁ፣ ባልተገረዙ እጅ እወድቃለሁ ብሎ ወደ እግዚአብሔር ጮኸ። እግዚአብሔር በኤላ ያለውን አዘቅትን ሰነጠቀ፣ ከእርሷም ውሃ ወጣ፣ እርሱም ጠጣ፣ ነፍስም ተመለሰች ተጠነከረች። ነፍሱም ተመለሰች ተጠነከረች። ይኸውላችሁ በጣም እግዚአብሔር በዘመናችሁ በእናንተ ውስጥ ባስቀመጠው ጸጋ ብዙዎችን ታድጎ ከጠላት ታድጎ አድኖ አስመልጦ በጣም ልነግራችሁ አስመልጦ የጠላት ጎን ሆኖ ባይረዷችሁ ቢጠማችሁም እዚህ ጋር ተጠማ ቢጠማችሁም ብርባችሁም ኑሮ ቢከብድም ከሰው ላይ አይናችሁን አንሱ፣ ወደ ሰራዊት ጌታ ወደ እግዚአብሔር ጩሁ። ዳዊትም ስናገር እርዳታ ከሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል። ወደ እግዚአብሔር ጮኸ፣ በጠላት እጅ እንዳይወድቅ እንዳይሳለቁ።
ዛሬ ለጽድቅ አገልግሎት ራሳችሁን ለይታችሁ በብዙዎች መሳለቂያ የሆናችሁ ግዴላችሁ ወደ እግዚአብሔር ጩሁ፣ እግዚአብሔር ይሰማል። ስለዚህ እግዚአብሔር እንዲሰማ እግዚአብሔር ከዛስ በጣም የሚገርም ከጥም እረካ። ያንን ስፍራ ምን አለ ይላል መጽሐፍ ቅዱስ፣ ተጠናከረ። ስለዚህም ያን ቦታ ስም ዓይናቆሬ ብሎ ጠራው። ያ እስከ ዛሬ ድረስ በኤላ አለ። በፍልስጤም ዘመን በእስራኤል ላይ 20 ዓመት ፈረደ ይላል። እግዚአብሔር ከሳምሶን ጋር ነበረ። እነዚህ ድል ማግስት እግዚአብሔር ከእሱ ጋር ታላላቅ ተአምራትን ካደረገ በኋላ ወገኖች ባይቀበሉትም፣ ባይሰሙትም፣ ባይረዱትም እግዚአብሔር ተልእኮውን ፈጸመ። እንዲህ አይነት ድል እግዚአብሔር ሰጠ። እንዲህ አይነት ተልእኮውን እግዚአብሔር ገና ምዕራፍ 13 ላይ የተናገረውን ሐሳቡና እቅዱን በህዝቡ መካከል ህዝቡ ባይቀበልም ፈጸመ። የእግዚአብሔርን ታላቅን ድል፣ የእግዚአብሔርን ታላቁን ክንድ ሳምሶን አየ። ነገር ግን ይሄንን ለተገለጠው ኃይል፣ ለተገለጠው ለእግዚአብሔር መንፈስ፣ ለተገለጠው ተልእኮ ሳምሶን ተጠነቀቀ ወይስ አልተጠነቀቀም? ምንድን ነው የሆነው? እሱን ነገር እናያለን። የሳምሶን ግዴለሽነት ህይወት፣ የሳምሶን ግዴለሽነት ህይወት። ሳምሶን ተልእኮውን የሚወጣበት የእግዚአብሔርን መንፈስ በግዴለሽነት እንዴት አጣ? ሳምሶን የእግዚአብሔርን ተልእኮ ይወጣ የነበረው፣ የእግዚአብሔርን ፍቃድ ይፈጽም የነበረውን ያንን መንፈሱን በግዴለሽነት እንዴት አጣ? እሱን እናያለን። አንደኛ ከሞተ አንበሳ ሬሳ ማር በመብላት በበላበት ቀን በግዴለሽነት ያዘው። ይህንን የእግዚአብሔርን ጸጋ መጽሐፍ ቅዱስ ሲናገር እዛው መሳፍንት 14 ላይ ምዕራፍ 14 ላይ እንደዚህ ይላል፣ ቁጥር 8ና 9 የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ፣ ጠቦትን እንደሚቆራረጥ በእጁ ምንም ሳይኖር ቆራረጠው። ያደረገው ለአባቱና ለእናቱ አልነገረም። ወርዶም ከሴቲቱ ጋር ተነጋገረ፣ እጅግም ደስ አሰኘው። ከጥቂት ቀን በኋላ ሊያገባት ተመለሰ። የአንበሳ ሬሳ ያይ ዘንድ ከመንገዱ ፈቀቅ አለ። እነሆም በአንበሳ ሬሳ ውስጥ ንብ ሰፍሮበት ነበረ፣ ማር ነበረበት። በእጁም ወስዶ መንገድ ለመንገድ እየበላ ሄደ። ወደ አባቱና እናቱ መጣ፣ ማሩንም ሰጣቸው፣ እነርሱም በሉ። ማሩን ከአንበሳ ሬሳ ውስጥ እንደወሰደ አልነገራቸውም። አያችሁ፣ በጣም የሚገርም ነገር እግዚአብሔር በውስጡ ያስቀመጠውን ተልእኮውን፣ እግዚአብሔር በውስጡ ያስቀመጠውን መንፈሱን በግዴለሽነት የቱ ጋር ማበላሸት ጀመረ። የእግዚአብሔር ቃል በብሉይ ኪዳን ላይ ገና ሲናገር ናዝራዊ ሆኖ ለእግዚአብሔር የተለየ ሬሳን መንካት መርከስ እንደሆነ መጽሐፍ ቅዱስ ይናገራል። የሳምሶን የመንፈሱ ኃይል መድከም የጀመረ፣ ያ አገልግሎቱ ያ ድል መድከም የጀመረው ከአንበሳ ማር ሬሳ በበላ ጊዜ፣ ማን ነው? ከሞቶ አንበሳ ማርን በበላ ጊዜ። ይህንን ዛሬ በስነ አፈታት ሕግ የእግዚአብሔርን ቃል በትክክል ሳይፈቱ እግዚአብሔር ከሞተ አንበሳ ማርን ይሰጣል አሜን በሉ ስህተት ነው። ይሄ የእግዚአብሔር ቃል የሞተውን ነገር መንካት መርከስ ነው ብለው በሕጉ ተጽፏል። የተጻፈው የእግዚአብሔር ቃል ስጣስ ነው ምናየው። በዚያን ጊዜ እግዚአብሔር በውስጡ ላስቀመጠው ለጸጋው፣ ለእግዚአብሔር በውስጡ ባስቀመጠው ለመንፈሱ ግዴለሽነት ህይወት ከዛ ቀን ጀመረ። አንደኛ። ሁለተኛ በእንቆቅልሽ ጨዋታ ውስጥ በገባ ጊዜ፣ በማይሆን እንቆቅልሽ ጨዋታ እዛ ምዕራፍ 14 12 ላይ ሚስትን ለማግባት በሄደበት በዛ በወረደበት እንቆቅልሽ ጨዋታ በቁጥር 12 ላይ ሳምሶን እንቆቅልሽን ሰጣቸው። በሰባቱ በዓላት ቀኖች ውስጥ ፈታችሁ ብትናገሩ 30 የበፍታ ቀሚስና 30 ልብስ በማያገባው በማይሆን ባልተጠራበት እንቆቅልሽ ጨዋታ ውስጥ ስንገባ እናያለን። ሶስተኛ በፍልስጤማውያን ጋዛ ካለችው ጋለሞታ ሴት ጋር በተኛ ጊዜ።
እግዚአብሔር ለራሱ ዓላማ የለየው ናዝራዊ የሆነ ሰው እግዚአብሔር ባልፈቀደበት መንገድ መሄድ የሌለበትን አካሄድ። ምዕራፍ 16 ላይ ሳምሶን ወደ ጋዛ ሄደ። በዚያን ጋለሞታ ሴት አይተው ወደ እርሷ ገባ። የጋዛ ሰዎች ሳምሶን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱን ሁሉ በከተማይቱ በር ሸመቁበት። ማለዳ እስኪነጋላቸው ብሎ ሌሊቱን ሁሉ በዝምታ ተቀመጡ። ሳምሶን እስከ እኩለ ሌሊት ተኛ። እኩለ ሌሊት በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ። ከሁለቱ መቃኖች ከመወርወሪያ ነቀለ፣ በትከሻውም ላይ አደረገ። በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞ ወጣ ይላል። ይኸውላችሁ የእግዚአብሔር በፍልስጤማውያን ጋዛ ካለች ጋለሞታ ሴት ጋር በመተኛት ለእግዚአብሔር የተለየ ነው። ሳምሶን ናዝራዊ ነው። ዘጸአት 34 ላይ ልጆቻቸውን ለልጆች አትስጥ የሚለውን የእግዚአብሔርን ሕግ ሲያቃልል ቃሉን ስጥስ እናያለን። ከዚህ የተነሳ የሱ በውስጡ ያለው መንፈሱን ሲያቃልል ከጋለሞታ ጋር መተኛት። ዛሬ በውስጣችሁ የተቀመጠው እግዚአብሔር ያስቀመጠውን መንፈሱን በምንድን ነው ግዴለሽነት ዛሬ ማመንዘር እያገለገሉ እዚህ ጋር ይኸውልህ ተኝቶ ወጣ። ነገር ግን የከተማይቱን በር ነቀለ፣ ኃይል ሰጠ። እግዚአብሔር ሕዝቡን ለመታደግ ስለተናገረ ኃይል ሰጥቶ ሊሆን ይችላል። ዛሬ ይኸውልህ ኃይል ስላለ ስላገለገልክ ምናልባት ተአምር ስለተደረገ እግዚአብሔር አብሮ ያለ እስከሚመስል ድረስ በአመፃ ምትቀጥሉ ከሳምሶን ሕይወት ተማሩ። በጣም የሚገርም ነገር ይሄ በሳምሶን ሕይወት ላይ ከባድ የሆነ ውርደትን ሲያመጣ ከጋለሞታ ሴት ጋር መተኛቱ። ሌላው አራተኛ ግዴለሽነቱ ከእግዚአብሔርና ከመንፈሱ በላይ ደሊላን በመውደዱ። አሁንም አንዲት ጋለሞታ ሴት ወደዳት። ከማን? ከእግዚአብሔርና ከመንፈሱ በላይ። ምንድን ነው ከእግዚአብሔርና ከመንፈሱ በላይ ተልኮን የሚያስጥል? በውስጣችሁ ላለው ጸጋ ለእግዚአብሔር ተለይታችሁ ታገለግላላችሁ ብሎ ከዓለም ከተለያየ አቅጣጫ እግዚአብሔር ለይቷችሁ ግዴለሽነት። ዛሬ ዘምራችሁ ጨፍራችሁ አያመነዝራችሁ አንዷን ሴት እየቀየራችሁ ከሌላው ጋር እየተኛችሁ እግዚአብሔር የተስማማ እስከሚመስል ድረስ ለመንፈሱና ለቃሉ ለእግዚአብሔር ነገር ግዴለሽ የሆናችሁ ተመለሱ። በእግዚአብሔር በመንፈሱ የሰጠውን ኃይል ባጣ ጊዜ በዚህ የተነሳ እግዚአብሔር የመንፈሱን ኃይል ሲያጣ እናያለን። ምዕራፍ 16 ቁጥር 4 ጀምሮ እስከ 20 ባለበት ይህን ማንበብ ትችላላችሁ። እንዴት ከደሊላ ጋር ከእግዚአብሔር ይልቅ እሷን በመውደዱ ነዘነዘችው። ዕለት ዕለት አትወደኝም አለች። በብር ተገዝታ ነዘነዘች። ዛሬ ይኸውላችሁ በተለያየ አቅጣጫ በውስጣችሁ ያለው ጸጋ በውስጣችሁ ያለው ክብር በምን ምክንያት ይሁን ያጣችሁ፣ በጣም እሱ አቅጣጫ ላይ ልናገር ፈልጋለሁ።